ኩሬራ በተባለ መርዛማ ኬሚካል በተነከረው ቀስታቸው ከጥቅም ውጪ ያደርጉታል። በዚህ አሁን ባለንበት ዘመን በጎሳ ተደራጅተው የሚኖሩ ሰዎች መኖራቸው ትንሽ ለማመን የሚያዳግት ቢሆንም በዓለማችን ላይ በአጠቃላይ ወደ 573 የሚጠጉ ጎሳዎች እንዳሉ ይገመታል። ከነዚህም መካከል 100 የሚሆኑት ማንም አይቷቸውም ሆነ ስለ እነሱ ምንም አይነት መረጃ የሌለው ሲሆን ይህም የሆነበት ምክንያት ስለ እነርሱ ቀረብ ብሎ ምርምርና ጥናት ማድረግ ስላልተቻለ ነው። ታዲያ እነዚህ ከተቀረው ዓለም ጋር የተቆራረጡ በጣም አደገኛ ጎሳዎችና ምናልባትም የአሜሪካንና ሌሎች ሀያላን የጦር ኃይሎች ሳይቀር የማይደፍሯቸው ጎሳዎች ናቸው የተባሉትን 8 አደገኛ ጎሳዎች እነማን ናቸው? የትስ ነው የሚገኙት? ለምንስ ነው የሚፈሩት? የሚለውን ልናስቃኛችሁ ነውና ተከተሉን። ከዛ በፊት ግን እነሆ መልካም ፍቃዶ ከሆነ ቪዲዮአችንን like፣ ቻናላችን አዲስ ከሆኑ ደግሞ ደውሏን በመጫን subscribe በማድረግ ብንጀምረው ደስታችን ወደር የለውም። ስምንተኛ፣ የጉጋሞ ጎሳዎች። እነዚህ ሲታዩ ራሱ እጅግ የሚያስፈሩት ባለ አጽሞቹ ጎሳዎች ከነ ህይወታቸው አጽምን ተላብሰው ሲንቀሳቀሱ ለተመለከተ ድንጋጤን መፍጠሩ አይቀሬ ነው። በፓፓ ኒው ጊኒ በምትገኘው ቺምቡ ግዛት መኖሪያቸውን ያደረጉት እነዚህ ጎሳዎች በጭቃና አመድ ባዘጋጁት ቀለም ሰውነታቸውን በዚህ መልኩ በመቀባት ለሚያያቸው ጠላት እንደ ማስፈራሪያ መንገድ ይጠቀሙበታል። የቀድሞ ስያሜያቸው ቡጋሞ የነበረ ቢሆንም ይበልጥ የሚታወቁት ስኬለሰን ጎሳዎች ወይንም አጽሞቹ በሚለው ስያሜ ነው። አስቡት፣ በጫካ ውስጥ እንዲህ ያሉ አጽም መሰል ሰዎችን ማየት ምን ያህል አስፈሪ ሊሆን እንደሚችል። በአካባቢው ያሉ ሌሎች ጠላቶቻቸው የሆኑ ጎሳዎች በእርግጥም አደገኛ መሆናቸውን እንደሚያምኑና እጅግ እንደሚፈሯቸውም ይታወቃል። ታዲያ ጉጋሞ ጎሳዎች ወዳሉበት አካባቢ እንኳን የሌላ ሀገር ዜጋ ይቅርና በአቅራቢያው የሚገኙ ሌሎች ጎሳዎች ራሱ ደፍረው አይጠጓቸውም። ሰባተኛ፣ አሳሮ መድሜን። እነዚህ በምስራቃዊው ፓፓ ኒው ጊኒ ውስጥ የሚገኙ አስፈሪ ጎሳዎች በፊታቸው ላይ የሚያደርጉትን የሸክላ ጭንብልና የሚይዙትን ረጃጅም ቀስቶች ብቻ ለተመለከተ አደገኝነታቸውን ለመገመት አይቸገርም። ከጭቃ የተሰራው የገላቸው ነጭ ቀለምና ረጃጅሙ የቀርከሃ ጥፍራቸውን በጫካ ውስጥ የሚገኝ የተለየ ፍጡር አስመስሏቸዋል። ታዲያ አሳሮዎች ይህንን የሚያደርጉት ራሳቸውን ከጠላት ለመከላከል ሲሆን በፓፓ ኒው ጊኒ ተራራማ ስፍራዎች ላይ በብዛት በርከት ብለው ይገኛሉ። ታዲያ እንደዚህ ለመሆናቸው እንደ ምክንያት የሚቀመጠው ደግሞ በአንድ ወቅት አካባቢያቸው ላይ በነበሩ ሌሎች ጎሳዎች ጥቃት በደረሰባቸው ጊዜ ነጭ ጭቃ እየተቀቡ ከጭቃው ጋር በመመሳሰል ከጥቃት እንዳመለጡና ከዛ ጊዜ ጀምሮ የደህንነታቸው ዋስትና አድርገው ስለሚያስቡ ነጭ ጭቃና የሸክላ ጭንብል እንደሚያደርጉ ይገለጻል። ስድስተኛ፣ የካሩቡ ጎሳ። እነዚህ በምዕራባዊ አማዞን ጫካ ውስጥ ገንጠል ብለው የሚገኙት አነስተኛ ጎሳዎች አማዞን ጫካ ውስጥ ከሚገኙ አስፈሪ ነገሮች ውስጥ አንዱ ናቸው። ከእነርሱ የተለየና ከሚያውቁት ፍጥረት የተለየ ነገር ካጋጠማቸው ራሳቸውን ለመከላከል ባዘጋጁት መርዛማ የቀርከሃ የአደን መሳሪያቸው በደቂቃ ውስጥ ይገሏቸዋል። ይህ በመርዝ የተነከረና በትንፋሻቸው የሚሰራ አደገኛ መሳሪያቸው ለአደንና ራሳቸውን ለመከላከል የሚጠቀሙበት ሲሆን ከልጅነታቸው ጀምሮ እየተጠቀሙበት ስለሚያድጉ በጭራሽ ኢላማቸውን አይስቱም። ጎሳዎቹ እጅግ ሚስጥራዊና በቀላሉ የማይገኙ ሲሆን ልጆቻቸውን የሚሰውበት አንድ ምክንያቱ ያልታወቀም ባህል አላቸው። ጠላትን ለማስፈራራት በሚልም ሰውነታቸውን ቀይ ቀለም የሚቀቡ ሲሆን ይህንንም የሚያደርጉት በአማዞን ጫካ ውስጥ በሚበቅለው ሙሩኩ በተሰኘ ተክል አማካኝነት ነው። ታዲያ እነዚህን ጎሳዎች እጅግ እንዲፈሩ ያደረጋቸው ነገር ደግሞ በጣም ጎበዝ ጦረኞች በመሆናቸውና የአማዞንን ጫካ ከጥግ እስከ ጥግ ስለሚያውቁት ሲሆን እያንዳንዱን የጫካውን ወጣ ገባና መደበቂያዎቹንም ጭምር ጠንቅቀው ስለሚያውቁ እዚህ ጫካ ገብቶ በሕይወት መውጣት የማይታሰብ ሲሆን ከሌላው ዓለም ጋር እጅግ የተራራቁ ስለሆኑ ሲበዛ ጨካኝ ናቸው። አምስተኛ፣ ሸክቺ ጎሳ። የሩሲያ ጦር በስሩ 3 ሚሊዮን የሚጠጉ ተዋጊዎች ያሉት በመሆን ከአሜሪካ ቀጥሎ በዓለማችን ካሉ አስፈሪ የጦር ኃይል ካላቸው ሀገራት ውስጥ በሁለተኛ ደረጃነት ይገኛል። ነገር ግን በአስገራሚ መልኩ በሩሲያ የአርክቲክ አካባቢ በሚኖሩ የኔቲቭ አሜሪካውያን ዝርያ እንዳላቸው በሚነገርላቸው የሸክቺ ጎሳ አባላት ግን በተደጋጋሚ ውጊያ ሽንፈትን አስተናግደዋል።
በአንድ ወቅትም አንድ የሩሲያ ጦር ኮማንደርን አንገት በመቅላት እንደ ድል ማብሰሪያነት ከተጠቀሙበት ጊዜ አንስቶ የሩሲያ ጦር ተስፋ በመቁረጥ ከሸክቺ ጎሳ ጋር የከፈተውን ጦርነት ለማቆም ተገዷል። ለዚህም ዋነኛ ምክንያቱ የሩሲያ ወታደሮች ስለእነዚህ ጎሳዎች መኖሪያ በቂ እውቀት ስለሌላቸው እንዲሁም ከባዱን የአንታርክቲክ ቀዝቃዛ አየር የመቋቋም ችሎታ ስላልነበራቸው ነው። ለዚህ ጎሳ አባላት አስደናቂ ጥንካሬ እንደ ምክንያትነት የሚጠቀሰው ደግሞ የሚመገቡት ምግብ ሲሆን ይህም የበረዶ አጋዘኖች፣ የባህር አንበሳ እንዲሁም አንዳንዴ አሳ ነባሪ ሳይቀር በማጥመድ ይመገባሉ። አራተኛ፣ ሁብራኒ ጎሳ። እነዚህም ልክ እንደ ሌሎቹ ሁሉ በአማዞን ግዛት ኢኳዶር ውስጥ ሲሆን በአካባቢው ዘንድም ዘአካ ወይም ኋላ ቀር ጎሳዎች በመባል ይታወቃሉ። የእነዚህ ጎሳዎች ቀንደኛ ጠላቶች ደግሞ በጫካ ውስጥ የሚሰማሩ የደን ቆራጮችና የነዳጅ ዘይት አውጪዎች ሲሆኑ ይህም የሆነው በአደንና የተለያዩ ምግቦችን በመሰብሰብ ሕይወታቸውን የሚገፉትን እነዚህን ጎሳዎች ከመኖሪያቸው እንዲፈናቀሉና የሚመገቡት ምግብ እንዲያጡ ስለሚያደርጓቸው ሲሆን ታዲያ እነሱን መጥቶ ለተተናኮሳቸው አጸፋቸው የከፋ ሲሆን የሰውን ልጅ በደቂቃ ውስጥ paralyzed በሚያደርገውና ላራና ከተባለ እጽዋት በሚሰራው ኩሬራ በተባለ መርዛማ ኬሚካል በተነከረው ቀስታቸው ከጥቅም ውጪ ያደርጉታል። ይህም አሳዎችንም ጭምር ለማጥመድ የሚጠቀሙበት ኬሚካል ሲሆን አሳው ኬሚካሉን ባህር ውስጥ በመጨመርና ኦክስጅን እንዲወጣ በማድረግ አሳዎቹን በመግደል ውሃው ላይ እንዲሳፈፉ ያደርጋቸዋል። ከዛም አድነው ይመገቧቸዋል። ሶስተኛ፣ ሞሆዋክ ጎሳ። ስማቸውን ያገኙበት የሞሆዋክ የፀጉር አቆራረጥ ስታይላቸው ሲሆን ጥንታዊ የአሜሪካ ነዋሪዎች መሆናቸው ይነገራል። ለየት ካለው የፀጉር ቁርጣቸው በተጨማሪ ጠላቶቻቸውን ለማስፈራራት ፊታቸውን ቀይ ቀለም ይቀባሉ። በፀጉራቸውም ላይ ላባዎችን በመሰካት ይታወቃሉ። በዛሬይቱ የኒውዮርክ ከተማ ይኖሩ የነበረ ሲሆን በቅኝ ግዛት መስፋፋት ምክንያት ወደ ካናዳ ለመሰደድ ተገደዋል። በዚያም ከኢንግላንድና ፈረንሳይ ጋር ብርቱ ትግል በማድረግ ማሸነፍ ችለዋል። በዚህም የተነሳ በኢንግላንድም ሆነ ፈረንሳይ ጦር ወታደሮች እስካሁንም ድረስ እጅግ ይፈራሉ። ሁለተኛ፣ ሴንቴሊዝ ጎሳ። ይህ ጎሳ ታዋቂና እስካሁን በሰዎች ታይቶ የማይታወቅ ሲሆን በህንድ ውስጥ በሚገኝ ሴንቴሊን በተባለ ደሴት ላይ ይገኛል። ነገር ግን የህንድ መንግስት ማንኛውም ሰው ወደዚህ ስፍራ መሄድ እንደማይችል በማስጠንቀቅ ደሴቲቱን አግዷል። ይህንን ትዕዛዝ በመተላለፍም ሆነ ባለማወቅ ወደ ስፍራው ያመሩ ሰዎች ግን ሰውነታቸው በቀስት ከመወጋት አልፈው ሕይወታቸውንም እስከ መጨረሻው ሊያጡ እንደሚችሉ እርግጠኛ ሆነው ይሂዱ ሲሉ ተደምጠዋል። በአንድ ወቅትም ሰይጣን አሳስቶት ወደዚህ ስፍራ ሄዶ ሕይወቱ ያለፈ አንድ ግለሰብን አስክሬን ለማንሳት ወደ ደሴቲቱ በመብረር ላይ የነበረ plane ላይ ሳይቀር ከጎሳው አባላት በተወረወሩበት በርካታ ቀስቶች ምክንያት ስራውን ሳይሰራ ወደ መጣበት ለማፈግፈግ ተገዷል። የህንድ የጦር መርከብም በየዕለቱ ወደ ስፍራው በመሄድ ማንም ሰው ጉዳት እንዳይደርስበት ይቆጣጠራል። አንደኛ፣ የሱርማ ወይንም የሱሪ ጎሳ። እስኪ አሁን ደግሞ ማረፊያችንን እዚሁ ሀገራችን ኢትዮጵያ እናድርግና የሱርማ ጎሳን ተመልክተን ቪዲዮአችንን እናብቃ። ይህ ሱርማዎች የራሳቸው የሆነ ቱሙ የተባለ አምላክ ያላቸው ሲሆን በሰለጠነው ዓለም እጅጉን የማይመከሩ አስገራሚ ባህሎች ያሏቸው ሲሆን ሚስት ለማጨት የሚያደርጉት አስደንጋጭ የሞት ቀረሽ የዱላ ድብድብ ይህንን ጎሳ በተቀረው ዓለም ዘንድ ዓይን ውስጥ እንዲገባ አድርጎታል። ሌላው ደግሞ ለየት ባለመልኩ ከንፈራቸውንና ጆሮአቸውን በመለጠጥና ሸክላ በማድረግ ይታወቃሉ። ይህም በእነሱ ባህል መሰረት የውበት መገለጫ ተደርጎ ይወሰዳል። ውድ ቤተሰቦች፣ እናንተስ የትኞቹ ጎሳዎች አግራሞትን ጫሩባችሁ? እስኪ comment ላይ አጋሩን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ድረስ ቪዲዮአችንን like እና ለሌሎችም share እያደረጋችሁ ይጠብቁን እያልን እዚህ ጋር አበቃን።